I'm sorry guys, I'm so sorry again. Continue አደርጋለሁ ማለት ነው። እና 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 እያልኩ ተቋረጠ ማለት ነው። So ይህን ይመስላል። ያው እንግዲህ ተከታትላችሁኛል። Happy Friday በድጋሜ happy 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 Friday እያልኩኝ ያው እንግዲህ የነበረን ጊዜ ገንፎ እንዴት እንደበላሁ አይታችኋል። ምሳዬና ቁርሴ ነው። ቡና ደግሞ ያው የቀዳሁትን አንድ ስኒ ጠጥቻለሁ። This is my second one. Enjoy አድርጉኝ። Okay. በጣም ቆንጆ ቡና ልንገራችሁ። በጣም ቆንጆ ቡና። እስቲ ትንሽ ገንፎ ልብላ ደግሞ። አየየ አይ ቡላ ቡላ እንደው ኢትዮጵያ ስትሄዱ ቡላ ይዛችሁ ሌላ ነገር አታምጡ፣ ነግሬያችኋለሁ። ቡላ the best food፣ በጣም ቆንጆ ምግብ ነው። ሚጥሚጣው enjoy። ይታያችኋል አይደለ? በጣም ቆንጆ ነው። እንደም በቃ በኋላ ደግሞ በላለሁ። ሲርበኝ አሁን ብዙ በላሁ። So excuse me. ሚጥሚጣ ስትበሉ መቼም spicy ነገር ሲበላ እንደዛ ነው። በላዩ ላይ ደግሞ ቡናችን አድርገን ይህን ይመስላል ጓዶች። እንግዲህ ቆንጆ ቡና ነው። ቆንጆ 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 እንደ ባለቤቱ እንደ ባለቤቱ ቆንጆ ቡና፣ ቆንጆ ምግብ ነው። ቆንጆ ገንፎ፣ የቡላ ገንፎ ቅድም እዛኛው ላይ ነግሬያቸዋለሁ። እስቲ ዛሬ ምን ነው? እስቲ I'm gonna look something. No, ምንም ነገር የለም። አይገርማችሁ? ምንም ነገር የለም። Anyways, okay. ዛሬ I don't know what's going on. ምንም አይነት news አልሰማሁም፣ ምክንያት ቶለሳ አልገባም ዛሬ። So ሶፍት ያስቀመጥኩበት ጀበና ብድግ አለ። እዩት፣ ይታያችኋል አይደለ? በጣም ቆንጆ ቡና ነው። በጣም ይብቃኝ። ከዚህ በላይ አስፈላጊ አይደለም። በቃኝ። እንደዛ ነው ጓዶች። 20 ደቂቃ ቀርጫለሁ። ከዛኛው እዚህ ላይ 10 ደቂቃ ከቀረጽኩ በቂ ነው። 15 ደቂቃ በላይ እንደ I mean 30 ደቂቃ በላይ እንዲሄድ አልፈለግኩም። So ጓዶች ይላል ቶሌ። አይ ቶሌ ስንት ያነሳሁት ዛሬ ሁሌ ነው የማነሳው። Anyway, I like him. I really like him. He's honest ነው፣ ጥሩ ሰው ነው። በኢትዮጵያዊነቱ ማለት ነው። በሌላ አይደለም፣ ኢትዮጵያዊነቱ በጣም ጎበዝ። እንደዛ ነው፣ እንደዛ ነው ጓዶች። ድሮ ስኳር ነበር የምጠጣው፣ ግን ስኳር አልጠጣም ትቻለሁኝ። በጣም።
ደስ ይላል። ኤልሳ በራ ትልቅ ለውጥ ነው። Anyway, anyhow እንደዛ ነው። ቀናችሁን ፏ ብትን ብላችሁ ስታከብሩ ደስ ይላል። እኔ በዚህ በምታዩኝ ፏ ብትን ብዬ እንግዲህ midday 12 ምናምን ሆኗል። 12 ሰዓት አልፏል። በዚህ ሁኔታ አክብሬ ያለሁኝ። እናንተም በየቤታችሁ ደግሞ ደስ ብሏችሁ እፏ ብትን ብላችሁ አክብሩት። Happy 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 Friday እያልኩኝ እስኪ ስንት ደቂቃ ነው? ወይ ገና ነው፣ 5 ደቂቃ። በስመ አብ፣ at least has to be 10 minutes, less than 10 minute upload ማድረጉም it's not necessary. So እንግዲህ እንደማትሰለችኝ እርግጠኛ ነኝ። Enjoy my coffee, ኤልሳ ኢትዮጵያ special coffee or ኤልሳ traditional coffee ceremony ይባላል። ይሄ ያው ዛሬ አልቆላሁም። ያው ግን እንደነገርኳችሁ ከበፊት ከመጀመሪያው ቪዲዮ የተቆላ፣ የተዘጋጀ፣ የተፈጨ ቡና ስላለኝ እሱን ነው የምጠቀመው። ያ ሲያልቅ ነው ሌላ መቆላው። ለዛ ነው እና ይህን ይመስላል። እንደዚህ ብላችሁ ፏ ብትን ብላችሁ በጠዋቱ ሞቅ የሚያደርግ ነገር በልታችሁ፣ ሞቅ የሚያደርግ ነገር ጠጥታችሁ፣ ፏ ብትን ብላችሁ happy ሆናችሁ ነቅታችሁ wake up። በቃ coffee እኮ ቆንጆ ነው። Coffee እኮ እንደዚህ tired ከሆናችሁ ራሱ strong ያደርጋችኋል፣ ካፍን ስላለው ማለት ነው። So ለእኔ እንደዛ ነው። እንቅልፍ ነው የማይከለክለኝ እንጂ make me happy, make me wake up ያደርገኛል coffee ስጠጣ። እንደዛ ነው። እና እንደዛ ብላችሁ ቀናችሁን ደስ ብላችሁ ፏ ብትን ብላችሁ ማሳለፍ ነው። ዛሬ ደግሞ ደስ ይላል። አሁን እወጣለሁኝ። I have to go somewhere። ደስ የሚል weather ነው። ብርድ ምናምን የለም፣ ዝናብ የለም። ደስ የሚል ፀሐይ ነው ያለው። So ወደዚህ ስለዞርኩ ነው እንጂ በዛ ብዞር ኑሮ የውጩ ፀሐይ ብርሃኑ ቪዲዮውን እንትን አይለውም። በ other side ብቀመጥ፣ ምክንያቱም ከዚህ እስከዛ ያለው በሙሉ መስታወት ነው። መጋረጃዬ ደግሞ dark አይደለም፣ light መጋረጃ ነው እና የውጩ ብርሃን በሙሉ ያስገባል። በዛን ሰዓት ቪዲዮ ስቀርጽ ቪዲዮ quality አይወጣልኝም። የፈለኩ ባረገው የውጩ መብራት፣ የውጩ የፀሐይ ብርሃን ቪዲዮውን ከ light ኡ ጋር እንትን አይለዋል ማለት ነው። ለዛ ነው አሁን ደግሞ ወደዚህ ወደ ድሮ ቦታ ብዬ የመጣው። ትናንትና ወደዛ ነበርኩ፣ ዛሬ ወደዚህ፣ ነገ ወደዛ፣ እንዲህ እየዞርኩ ነው። እግዚአብሔር ይመስገን ደስ እንደሚለኝ። እና ጓዶች ይሄን ይመስላል። ዛሬ 18 ነው አይደለ? 18, December 18, yeah, I guess December 18 ነው አይደለ? Yeah, 18, December 18 ነው። በጣም ደስ ይላል። December እያለቀ ነው። አቤት ቀኑ እንዴት እንደሚሄድ እዚህ ሀገር እኮ። Christmas 2 ሳምንት ቀረው ማለት ነው። አረ less than 2 week ነው። Oh my God፣ አንድ ሳምንት ነው እንጂ የምን 2 ሳምንት ነው የማወራው? ወይኔ ጉዴ። I have to do ዛሬ በቃ የሚሄድበት አለ፣ shop ምናምን ማድረግ አለብኝ። ዛሬ ብርድ ነው፣ ዛሬ እንዴ ነው እያልኩ ኮሮናን ፈርቻ አሁን ማስኬን ለብሼ እንድች እንደለባበስኩኝ ጃኬቴን ደርብበትና ላጥ ብዬ ገዛዝቼ እመጣለሁ። የሚያስፈልጉኝ ነገሮች most ገዝቻለሁ፣ ግን አንድ ሁለት gift ይቀሩኛል። So 18, December 18 ለ Christmas እየተዘጋጃችሁ ነው ወይ guys? Happy Christmas እያልን እንግዲህ Merry Merry Christmas እያልን Christmas ንም እናከብራለን። ባለፈው ቪዲዮ እንደገለጽኩላችሁ አንድ ቪዲዮ ሰርቼ ስለ Christmas tree ተቋርጦብኛል። በዚህ አጋጣሚ እንደውም ሰዓቴ እስከምትደርስ ድረስ ስለዛች ትንሽ ልናገር። ከአሁን በፊት ዶክተር ዘበነ፣ መምህር ዶክተር ዘበነ ለማ ስለ Christmas tree ከ2 ዓመት ከ3 ዓመት በፊት የጣዖት አምልኮ ነው፣ Christmas tree እንደዚህ ነው እንደዚህ ነው ብሎ ነበር። እኔም I understand እና እንግዲህ አሁን ልጆች አድገዋል ምንም አያደርግም ብዬ እሱን እንትን ብዬ ነበር። አውጥቼ አውጥቼ ጥዬ ከአመት በፊት ጣልኩት። 2 ዓመት ስጥለው last year ህጻናቶች የልጆች ልጆች ነበሩ፣ ለእነሱ ሲባል ደግሞ አንድ ቆንጆ ገዛው። ትልቅ ትልቅ ነው። እኔ Christmas tree ሁሌ የማደርገው በየአመቱ። አሁን last year ደግሞ ያን ከተጠቀምኩ በኋላ እነሱ move አድርገው ሲወጡ ካሁን በኋላ አላረግም፣ በቃ እውነቱን ነው ዶክተር ዘበነ ለማ አልኩና አውጥቼ ጣልኩት። አሁንስ እንደገና ደግሞ መልሼ ገዛው፣ ትንሿን ገዛው። ምን ላድርግ? በቃ I have to፣ ግዴታ ነው ማለት።
እማምነው እኔ just ለጌታ ኢየሱስ ክርስቶስ ልደት ብዬ እስካረኩት ድረስ በምንም ይመኑ፣ በምንም ይፈልስፉት፣ በምንም ይተርጉሙት I don't really care። እኔ ግን የምተረጉመው እኔ የማምነውና የማመልከው ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ልደት ነው። በቃ ለሱ ነው የማደርገው። Santa Claus ስለ Santa ምናምን Santa የሚባል አይደለም። ለ Santa ብዬ አይደለም የማደርገው። ጽዱን የማደርገው፣ decor የማደርገው ለህፃናቶች ሲመጡ ደስ እንዲላቸው gift ኣቸው ከዛ ስር የተለመደ ነገር ነው። So what? 20 ዓመት ሙሉ ሳረገው የኖርኩትን አሁን ምን ብዬ ነው ከአሁን በኋላ እኔ የሚያስደስተኝን ነገር አድርጌ እንትን ማለት ነው የምፈልገው። ያነ ይሄ ያለ ያነ ይሄ ያለ ብዬ እንትን አልልም። ማለት ዶክተር ዘበነ ልክ አይደለም ማለት ሳይሆን ልክ ነው ሊሆን ይችላል፣ አላቅም። ግን በቃ በራሴ ደግሞ ውስጡ እምነቴ እንዳለ ሆኖ እኔ የማከብረው celebrate የማደርገው ለጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን ለልደቱ ነው እንጂ ለሌላ እምነት አይደለም። ለዛ በዚህ አጋጣሚ ይችን ነገር ባለፈው ቪዲዮ ስለተቋረጠብኝ ነው ትንሽ gift ነግሬያቸዋለሁ። ከአሁን በፊት ሁለት የጥያለሁኝ። ዘንድሮ ደግሞ አልኩና ምን አንዱ gift ራሱ ምን ውስጥ ታደርጉታላችሁ? Tree ካላረጋችሁ፣ የ Christmas tree decor ካላረጋችሁ የ Christmas gift የምትቀያየሩትን ምን ላይ ነው የምታደርጉት? እና ከአሁን በኋላ እኔ ምንም እንትን አልልም ብዬ አደረግኩት። ከአሁን በኋላም እስካለችኝ ጊዜ ድረስ አረጋለሁ፣ ሁሌ አረጋለሁ በየአመቱ። ምንም የጎደለብኝ ነገር የለም። እሱን እያደረግኩኝ ምንም እንትን ያልኩት ነገር የለኝም። በሌላ እምነት ስለሚተረጉሙት እዛው እንደ ትርጉማቸው I don't care። ለእኔ ግን እኔ በማምንበት ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ልደት ነው ብዬ እስካልኩ ድረስ እስከ ልደቱ ከልደቱም አልፎ ብዙ ቆይቶ ነው የማወጣው። So በዚህ አጋጣሚ ይህን ልነግራችሁ እወዳለሁ። ባለፈው ቪዲዮ ሰርቼ ነበር፣ ተቆራርጦብኝ ነበርና I know እንግዲህ ዶክተር ዘበነ ነው እንደዛ ሲል የሰማሁት። ሌሎችም አባቶች ሊሉ ይችላሉ። እነሱ ያውቃሉ አያውቁም፣ ትክክል አይደሉም ማለት አይደለም። ግን the way I celebrate ማረገው እኔ የማደርገው ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ልደት በዓል ነው። በቃ ሰይጣንን ለማምለክ ከአሁን በፊትም እንደነገርኳችሁ የ Christmas tree አድርጋችሁ ሳይሆን ውሃ ቀድቶ በውሃ ሊያመልኩ ይችላሉ። I don't care። እኔ ግን አይደለም እምነቴ። እምነቴ አንድ ጌታ ኢየሱስ ክርስቶስ እሱ ነው። በቃ እናትና ልጁ። ለዛ ነው የማከብረውና ጓዶች፣ በዚህ አጋጣሚ እንደውም ይህን መናገር ቻልኩኝ፣ በጣም ደስ ይለኛል። እንደነገርኳችሁ በጣም ትልልቅ ነበር። እኔ ልክ የ commercial tree ሱቆች ምናምን ያሉት ትልቅ tree እንደዛ ቤቱ የማይችለው ነው። በቃ ደስ የሚል ማድረግ ነበር። Really በቃ decor ሳረግ ምናምን በጣም ጎበዝ ነኝ፣ አረግ ነበረ። ያን አውጥቼ ጣልኩ። Last year ደግሞ ሌላ ገዛው አውጥቼ ጣልኩ። አሁን ደግሞ ጣልኩኝ። አሁን ደግሞ እንደገና ገዛው። አነስ ያለች ነች። Okay, that's more than enough ነው። በቃ ቢተልቅ ቢበዛ ምንም አይደለም። ዋናው that's it። እና ጓዶች ይህን ይመስላል። እንኳን አስታወስኩት። ካለፈው ቪዲዮ ቀርጬ ተቆርጦብኝ አስተካክላለሁ ስለው ተቆራርጦብኝ ነበርና በዚህ አጋጣሚ ስለሱ ማስታወሻ አሁን ፊት ለፊት ሳያት ነው Christmas tree እና ደግሞ 18 ነው ዛሬ። ጊዜው ለምን ጊዜው እንደሚሮጥ፣ December 18 የዛሬ ሳምንት ማለት ነው። Christmas በ25 እኮ ነው። Wow, one week። Wow wow፣ ይገርማል። እና እንደዛ ነው ጓዶች። እንደዛ ነው፣ እንደዛ ነው። አሁን እዚህ ጋር ይብቃኝ። የሚበቃኝን ያክል ቡና ጠጥቻለሁ፣ እግዚአብሔር ይመስገን። ቁርሴንም ላጥ ላጥ አድርጌ ቁርሴና ምሳዬን በልቻለሁ። ያ ደግሞ ተከድኖ ይቀመጣል። በኋላ ሲርበኝ ደግሞ መክሰስ ነገር ይበላል፣ በራበኝ ሰዓት ማለት ነው። አሁን ግን መውጣት ስላለብኝ ይሄን እስኪ ትንሽ ደቂቃ፣ አንድ 3 ደቂቃ ልቆይና ልዝጋቸው፣ ልዝጋው። እንደዛ ነው። Let's see.
እስከሚሄድ አንድ 5 ደቂቃ እኮ የሆነ ነገር ማየት ይችላል። ዛሬ ምንም ነገር የለም እንዴ guys? There is no breaking news። የ YouTube bullshit አለቀባቸው እንዴ? Breaking የለም ምን የለም። አይገርምም? The Habesha one hour ago, what's going on? I don't know. Let's see. Let's see. ትንሽ The Habesha news. I hate this commercial ምናምን I don't like.
የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ አርብ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ
እስኪ እንስማው። እስካሁን ምንም ነገር አልሰማሁም ከነጋ። What's going on? What's going on ኢትዮጵያ?
በወልቃይት የአማራ ተወላጆች ላይ አሰቃቂ ግፍ ሲፈጽም የነበረ የትህነግ አመራር በቁጥጥር ስር ዋለ።
በለው በለው።
በወልቃይት ጠገዴ በአማራ ተወላጆች ላይ አሰቃቂ ግፍ ሲፈጽም የነበረ
ቀን እኮ ቀኗን ጠብቃ ሁሉ ነገር ይደርሳል።
መዋሉ ተገለጸ። ይህ የህወሓት አመራር በቁጥጥር ስር የዋለው በሽሬ ከተማ የኤርትራ ተፈናቃይ በመምሰል የስለላ ተግባሩን ሲፈጽም መሆኑ ታውቋል። እንኳየነው መለሰ የተባለው የህወሓት ጨፍጫፊ ቡድን አመራር በሁመራ
ሁሉም የእጁን ያገኛል። ሁሉም የእጁን። እግዚአብሔር ታላቅ ነው። ሁሉም
ተወላጆች ላይ ዘግናኝ ግፎችን መፈጸሙ ይነገራል። የገዳዩ ቡድን አመራር
አንድ ስኒ ልድገም ይሆን? ያኛው በርዷል። አንድ ሲጠጥ
በአማርኛ ቋንቋ የተዘፈኑ ሙዚቃዎችን አዳምጧል በማለት ብቻ በወልቃይት ጠገዴ የአማራ ተወላጆች ላይ ሰቅጣጭ ግፎችን ማድረሱ
ታዩታላችሁ። የህወሓትን ግፍ ትሰማላችሁ። አማርኛ ሙዚቃ ስላዳመጡ ብቻ ሲገደሉ ነበር በወልቃይት ጠገዴ። አይ እነሱ ግፍ፣ አይ ግፍ፣ አይ ግፍ! እንዲህ ብትንትናችሁ ወጣ። ብትን ያርጋችሁ ቅዱስ ገብርኤል ብትንትናችሁ ወጣ።
ይህ በእንዲህ እንዳለ የጎንደር ከተማ ወጣቶች
እኔማ ስሰማ ስሰማ ነው የምናደደው። I swear.
ወይንም ከተማ ሰቲት ሁመራ ተገኝተው ምሽቱን እንዲህ አድምቀውት ነበር። ከቃፍታ ሁመራ የተላከውን አጭር ቪዲዮ ተመልከቱት።
ሞተዋል ሲሉ ምን ይበሉ? የእግዚአብሔር ማመስገን አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ሞተዋል ሲሉ ገፍተን አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን። አሜን። አዎ፣ ሙታችሁም ምን ብላችሁም በስታችሁም አሁን የዋለፈላችሁ እግዚአብሔር ይመስገን። የኛ አምላክ ክፉ ከፍ ይበል፣ የኛ አምላክ ክፉ ከፍ ይበል። አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን። ኧረ በእናትህ ዝም ብለህ የምታወራውን አውራ ሄኖክ። Copyright እንዳታረግ please፣ ቶሎ ቶሎ።
የገበያ ቀን ስለነበር በርካታ ሰዎችን ጭኖ እንደነበር የሚያስታውሰው ወጣቱን ቂዶ የምትባል ሰፈር ሲደርሱ ጫካ ውስጥ ተደብቀው በነበሩ ታጣቂዎች ጥቃቱ ተፈጸመባቸው።
ሰው ጓዶች በቃ
ተኩስ ከፈቱብን። ከዚያም ሹፌሩ መኪናውን አቆመው
ይሄን ሁላችሁም በየቤታችሁ እንደምትከታተሉት እርግጠኛ ነኝ። ስለነበረን ጊዜ እያመሰገንኩኝ በድጋሜ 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 happy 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 Friday እያልኩኝ፣ Friday ነው ዛሬ።
ብዙም ጉዳት ያልደረሰብን
It's Friday night እየተባለ ደግሞ በኋላ ደግሞ ማታ ላይ ደግሞ ሻይ ወይም የሆነ ነገር አድርጌ Friday night ገባለሁ። አሁን ቀን ነው እኛ ጋር እንደምታዩት ውፋ ብትን ያለ ሁላችሁ ፀሐይ ነው። ደስ የሚል ቀን ነው እና I have to go፣ የሆነ shop ማድረግ አለብኝ ዛሬ።
ኃላፊነት የወሰደም ሆነ
እንደዛ ነው። ስለነበረን ጊዜ አመሰግናለሁ። ስለምትከታተሉኝ፣ ስለምትሰጡኝ comment በሙሉ really appreciate። ይህን ቻናል ለመጀመሪያ ጊዜ የምትገቡ የምትከታተሉኝ ወዳጆቼ subscribe በማድረግ ተባበሩኝ። በዚህ እንሰነባበታለን። እግዚአብሔር ይመስገን ለሁሉም ነገር እግዚአብሔር ይስጥልኝ። በሰላም ያገናኘን። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ፣ ደህና ዋሉ። አመሰግናለሁኝ። Bye bye። እዚህ ብኜ መዝጋት እችላለሁ። I guess ቆይ ለዛ ልዙር። ኧረ sorry።
ባለፈው ሳምንት የአካባቢው ጸጥታ።